ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ጸጋ ዘአብ ወዘወልድ ወዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ወጻድቃን ወሰማዕት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። ጸጋ ዘአብ ወዘወልድ ወዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ወጻድቃን ወሰማዕት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። ጸጋ ዘአብ ወዘወልድ ወዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ወጻድቃን ወሰማዕት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። ጸጋ ዘአብ ወዘወልድ ወዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ወጻድቃን ወሰማዕት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። እግዚአብሔር የሀብክሙ ለክሙ ሕዝበ ክርስቲያን ፈሪሃ ስሙ ወሥነ አምልኮቱ ወጸጋ ረድኤቱ። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እነግረክሙ ከመ ታእምሩ ጸጋሁ ለመንፈስ ቅዱስ ወትረ የሀሉ ምስሌየ ወምስለ ኵልክሙ። እግዚአብሔር የሀብክሙ ለክሙ ሕዝበ ክርስቲያን ፈሪሃ ስሙ ወሥነ አምልኮቱ ወጸጋ ረድኤቱ። እግዚአብሔር አምላክነ በከመ አንኀልከ ቅድመ ጥቅማ ለኢያሪኮ ለኢያሱ ገብርከ ወልደ ነዌ ከማሁ አንኅል ጠቅመ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ቦአ መልአክ ኀቤሃ ወቆመ ቅድሜሃ ወይቤላ በክብር ተፈሥሒ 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 ኦ ማርያም ምልእተ ጸጋ ቡርክት አንቲ እምአንስት ተንብሊ ለነ ኢየሱስ ክርስቶስ። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ዕጣነ አሮንን፣ መሥዋዕተ ዘካርያስን፣ መሥዋዕተ አበውን፣ ክህነተ መልከ ጼዴቅን፣ ዕጣነ ዘካርያስ የተቀበልክ የቸርነት አምላክ፣ የይቅርታ አምላክ፣ መሐሪው አምላክ እግዚአብሔር ሆይ የእኛንም ጸሎታችን፣ ጩኸታችን፣ ተማጽኖአችን ተቀበልልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣
አንቺ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ ሰጊድ ለማርያም። ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳን እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር ብእቴን የጣላት ሔዋን ጽኑ የሚጎዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
ልመናዋ ክብሯ በእኛ ለዘላለሙ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከዕለታት በአንድ ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በእጮኛዋ በዮሴፍ ቤት ሳለች ውሃ ለመቅዳት ወደ ወንዝ ወረደች። ብዙ ሴቶች ከእመቤታችን ጋር ነበሩና ውሃ ሊጠጣ ወዶ የተጠማ ውሻ ወሰዳቸው። በመጣ ጊዜም እኒያ ሴቶች አባረሩት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ግን ውሃ ጥም ጸንቶበት ወዲያና ወዲህ ሲቅበዘበዝ በተመለከተች ጊዜ አዘነች፣ አለቀሰችም። አንቺ ታዝኚለታለሽን? ቅቡዕ የተባለ ክርስቶስ ይወለዳል የሚባለው ካንቺ ይሆን አሏት። እመቤታችንም ይህን ነገር በሰማች ጊዜም በልቦናዋ ውስጥ ፍጹም ደስታ አደረ። ማድጋዋን ይዛ ወደ ሩቅ ሄደችና ጫማዋን አውልቃ በጫማው ውሃ ቀድታ ያን የተጠማ ውሻ አጠጣችው። ከሴቶችም አንዲቱ ማድጋሽን እነሆ አጎደልሽው፣ ገመዱም ተቆርጧል፣ ከእንግዲህ ውሃ ከወዴት ታገኛለሽ? አለቻት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ውሃስ ከእግዚአብሔር እንጂ ከጉድጓድ የሚወጣ አይደለም፣ ይህንንም ውሻ ያጠጣ አምላክ ከላይ ይሰጠኛል ብላ መለሰችላት። ይህን ነገር ከተናገረች በኋላ አካላዊ ቃል ከሰማየ ሰማያት ወርዶ ፍጥረታትን ሁሉ ለማዳን በማኅፀኗ አድሮ ያለ ዘር ብእሲ ከእሷ ተወለደ። ሴቶች ሲቀጣጠቡ እንደተናገሩ የተናገሩት ቃል በእርሷ እውነተኛ ይሆን ዘንድ መንፈስ ቅዱስ በሳቅ በስላቅ ፈንታ አናግሯቸዋልና። እርስ በርሳቸውም የምትፋቀሩ የወንጌል ልጆች ሆይ፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቸርነቷ እውቁ። ለተጠማ ውሻ በጫማ ውሃ ቀድታ አጠጥታዋለችና፣ በረዳትነቷ ኃይልና በአማላጅነቷ በሚያምኑ ለልጇ የወዳጇ የፈጣሪያችን የመድኃኒታችን ኢየሱስ ክርስቶስ ሥጋውን ደሙን ለሚቀበሉትማ ምን ያህል ቸርነት ታደርግ ይሆን? ልመናዋ ክብሯ ለዘላለሙ በእውነቱ ይደርብን፣ አሜን።
ናዛዚትነ እምሐዘን ወኃይለ ውርዙትነ እምብፁዓን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን። ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ እምበረከተ አቡኪ መዓዛ ወከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈትት ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ ኵሉ ሥዕርትየ፣ ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ፣ ስብሐት ለኪ ማርያም በኍልቈ ኵሉ ዘትርየ። ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችን ሆይ ጸሎታቸውን፣ ጩኸታቸውን፣ ተማጽኗቸውን ውስተ ሰማይ አሳርጊልን። አምላከ ቅዱሳን እግዚአብሔር ሆይ በአንተ ቸርነት በእናትህ በድንግል ማርያም አማላጅነት የቸርነትህን የምሕረትህን ይቅርታህን ሥራ ሥራልን። በዛሬው ዕለት መታሰቢያ የተደረገለትን የወልደ ገብርኤል ነፍስ ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። ልዑል አምላክ እግዚአብሔር ሆይ ይህን የፈተና ዘመን ያለመግባባት ያለመደማመጥ ዘመን አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። በተለያየ ጸዋትወ መከራ ያሉትን ልጆችህን ሁሉ ጭንቀታቸውን፣ ችግራቸውን፣ ረሃባቸውን፣ ጽማቸውን፣ ሐዘናቸውን አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን አስፈታልን። የታመሙት ወገኖቻችንን ፈውስልን ብለን እንማጸናለን። አቡነ ዘበሰማያት አባታችን ሆይ። እንዲሁም በምድር ትሁን። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት፣ ኃይል፣ በመልአኩ በቅዱስ ገብርኤል ሰላምታ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ለዘላለሙ አሜን። ተንሥኡ ለጸሎት።
ሰላም ለኵልክሙ ምስለ መንፈስከ። እግዚአብሔር እግዚኦ ኢየሱስ ክርስቶስ። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ቅዱሳን የሚሆኑ ደቀ መዛሙርትህና ንጹሐን ሐዋርያት እንዲህ አልካቸው፣ እናንተ ዛሬ የምታዩትን ያዩ ዘንድ ብዙ ነቢያት፣ ጻድቃን ወደዱ፣ አላዩም። እናንተ ዛሬ የምትሰሙትን ይሰሙ ዘንድ ወደዱ፣ አልሰሙም። የእናንተ ያዩ ዓይኖቻችሁና የሰሙ ጆሮቻችሁ የተመሰገኑ ናቸው። እኛንም እንደነርሱ የበቃን አድርገን። በቅዱሳን ጸሎት የከበረ የወንጌልን ቃል ሰምተን እንሰራ ዘንድ ጸልዩ በእንተ ወንጌል ቅዱስ ይረስየነ ድሉዋነ። አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ ኢይፈርህ እምአእላፈ አሕዛብ። አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ። ኢይፈርህ እምአእላፈ አሕዛብ። አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ። ኢይፈርህ እምአእላፈ አሕዛብ። አንሰ ሰከብኩ ወኖምኩ ወተንሣእኩ። እስመ እግዚአብሔር አንሥአኒ።
አእላፈ አመ ተዘከር ካዕበ። ዳግመኛ አቤቱ ከአንተ ዘንድ የምንሻውን በምንለምንበትና በምንጸልይበት ጊዜ እናስባቸው ዘንድ አስቡን ያሉንን ዳግመኛ አስብ። አቤቱ አምላካችን እግዚአብሔር ሆይ፣ ከእኛ አስቀድመው የሞቱትን አሳርፋቸው፣ የታመሙትን ፈጥነህ አድናቸው። የሁላችን ሕይወት፣ የሁላችን ተስፋ፣ የሁላችን አዳኝ፣ የሁላችን አስነሽ አንተ ነህና ለአንተ ከምድር እስከ አርያም ምስጋና እንልካለን ለዘላለሙ። ሃሌሉያ። ቅድመ ዓለም የነበረ ዛሬም ያለ ዓለሙን አሳልፎ መቼም መች የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ። ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር ስብሐት ለከ። ወአምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘወፈየኒ አወፈይኩከ ነሡ እስመ ቀርበት መንግሥተ ሰማያት። ይህም የእግዚአብሔር ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ደቀ መዝሙር ከሚሆን ከሉቃስ ወንጌል የተገኘውን ቃል አቤቱ ባርክ። ምስጋና ዘወትር ገንዘቡ ነው ለዘላለሙ አሜን። የሉቃስ ወንጌል ምዕራፍ 24 ከቁጥር 33 እስከ 45። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩትም ጌታ በእውነት ተነሥቶአል፣ ለስምዖን ታይቶታል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውንም በቈረሰ ጊዜ እንዴት እንደታወቃቸው ተረኩላቸው። ይህንም ሲነጋገሩ ጌታ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እነርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሣል? እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ፣ በእኔ እንደምታዩት መንፈስና ሥጋ አጥንት የለውምና፣ እኔን ዳስሳችሁ እዩ አላቸው። ይህንም ብሎ እግሮቹንና እጆቹን አሳያቸው። እጆቹንና እግሮቹን አሳያቸው። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላ አላችሁን? አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላ ሰጡት። ተቀብሎም በፊታቸው በላ። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። ከኦሪትና ከነቢያት አንዲት ቃል ከምትቀር ለሕልፈት የተፈጠሩ ሰማይና ምድር ቢያልፉ ይቀላል አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ወንጌል ቅዱስ። ተሣሃልከ ተሣሃልከ እግዚኦ ምድረከ። ሃሌ ሉያ በሉ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር ሰማይ ዳግሚት ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ወሚጥ መዓተከ እምኔነ አርእየነ እግዚኦ ሣህለከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር ሰማይ ዳግሚት ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌነ ወእማእከለ ኩልክሙ በኩሉ ጊዜ ወበኩሉ ሰዓት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። ኪዳን ዘነገሮሙ እግዚእነ ለሐዋርያቱ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤሁ እሙታን ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ሀገሪትነ ኢትዮጵያ ወለመካነ ምዕራፈ ቅዱሳን ሀገረ ዮርዳኖስ ወይዕቀበነ ለኵልነ ሕዝበ ክርስቲያን ለዓለመ ዓለም። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ጸጋ ዘእግዚአብሔር የሀሉ ምስለ ኵልክሙ።
ሰብሕዎ ለአምላክነ ርቱዕ ይደሉ። አጽምዑ ሕሊና ልብክሙ ብነ ኀበ እግዚአብሔር። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። እግዚአብሔር አብ ወሃቤ ብርሃን፣ ብርሃንን የሚሰጥ እግዚአብሔር አብ፣ ለሁሉ ኃይል የሚሆን ነፍስን ሁሉ የሚጎበኝ ከቀድሞ ጀምሮ የነበረ ብርሃን፣ ዓለምን የፈጠረ ወደ ሕይወት የሚመራ የማያልፈውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ብርሃንን የሰጠኸን፣ ያመንንብህ እኛን ከማእሰረ ክህደት አውጥተህ በሃይማኖት ያከበርከን፣ ከአገልጋዮቹ የማይርቅ የማይለይ ዘወትር ከእነርሱ ጋር የሚኖር፣ በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል፣ ከሕሊና አስቀድሞ ሁሉን የሚያውቅ፣ ከሐሳብ አስቀድሞ የሚመረምር፣ ሳንለምነው የምንሻውን አውቆ የሚሰጠን፣ ሳንጠራጠር የምንለምነውን የሚሰማ፣ የማይመረመር ብርሃን፣ በሰማያት ያሉ የመላእክት ንጉሥ አድሮባቸው የሚኖር፣ ሊቃነ መላእክት ያቀረቡትን ምስጋና የሚቀበል፣ አቤቱ የምንለምንህን ስማን። አርምሞ የሌለበትን ቃል በሃይማኖት ስጠን። አንተን ፈጽሞ እናመሰግን ዘንድ፣ አንተን እናከብር ዘንድ፣ በአንተም ጸንተን እንኖር ዘንድ አቤቱ እኛ አገልጋዮችህ እናመሰግንሃለን። ኪያከ አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችንን ስማ። ዲዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻምን የሚያነጻው ናቸው። በደዌ የተያዙትን አቤቱ አዳን፣ ደንቆሮችን ፈውስ፣ ሞትን ዘለፈው፣ ጨለማንም እሳት ቀየሩ። ብርሃንን የፈጠረ ሕልፈት የሌለበት ፀሐይ የማይጠፋ ፋኖስ፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ፣ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ ሰውን ለማዳን ለሁሉ ተገለጽክ፣ ነፍስን የመለስካት አንተ ነህ።
ሁሉን እንደሚገባ ማሰብን አስቀደምክ። መላእክትን የፈጠርክ የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርካት ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይመረመር ነው። የማይታይ መንፈስ ነው። ይህን የተናገርክ አንተ ምስጉን ነህ፣ ምስክርነትህም የተደነቀ ነው። ስለዚህ እኛ አገልጋዮች እናመሰግንሃለን። ኪያከ የማይለወጥ በአንተ ማመንን የሰጠን አቤቱ ይህን ክቡር ምስጋና ሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደት በሃይማኖት ድል እንድንነሣው ያደረግህልን፣ ለሚያምኑብህ ቅን ልቡና የፈጠርህ፣ ለሚያምኑብህ ቅን ልቡናን የፈጠርህ፣ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠኸን፣ የማይፈታውን እንፈታ ዘንድ ከአባት ዘንድ ፍቅር አደረግህልን። በመካከላችንም አስታረቅኸን። አቤቱ የሚለምኑህን ስማቸው። አቤቱ የምንለምንህ እኛ አንከሰስ፣ በመከሰስ ጊዜ በጠላታችን ላይ እንድንኖርበት እንጂ ዘወትር እንድንጸልይ አድርገን። ከጠላታችን ማታለል እንጠበቅ ዘንድ የዘላለም ንጉሥ ሆይ ስማ። ባልቴቲቱን አረጋጋት። አባት እናት የሞቱበትን ልጅ ተቀበል። የታለሉትን በቸርነት አንጻ። ሰነፎችን አስብ፣ አዋቂ አድርጋቸው። የጠፉትን መልስ፣ በግዞት ያሉትን አድናቸው። ለሁላችንም መጠጊያ ሁነን። አቤቱ አምላካችን ሆይ ክብር መንግሥት ያንተ ነውና። እስመ ለከ እግዚኦ አምላክነ መንግሥት ቡሩክ። አሜን። አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን በአሚነ ሥላሴ ያመልስልን። አምላካችን ሆይ በተወጋው ጎንህ፣ በፈሰሰው ደምህ፣ በሕገ ወንጌልህ፣ በማይሻር ቃልህ፣ በሥሉስ አካልህ በእንተ ማርያም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን። አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት በአምልኮ በምስጋና በተማጽኖ ወደ አንተ የሚጸልዩትን የሚማጸኑህን ልጆችህን ሁሉ ጸሎታቸውን፣ ጩኸታቸውን፣ ተማጽኗቸውን ተቀበልልን። ልዑል እግዚአብሔር ሆይ በይቅርታ በቸርነት በምሕረት በተለያየ ጸዋትወ መከራ ያሉትን ፍጥረቶችህን ልጆችህን ሁሉ ጭንቀታቸውን፣ ችግራቸውን፣ ረሃባቸውን፣ ጽማቸውን አስወግድልን። የሞቱት ወገኖቻችንን ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችን አስፈታልን። የታመሙት ወገኖቻችን በደዌ ዳኛ፣ በአልጋ ቁራኛ፣ በአጋንንት እስራት ተይዘው የሚሰቃዩትን ሁሉ በምሕረት እጅ ዳስሰህ ጤናቸውን መልስላቸው። ልዑል አምላክ እግዚአብሔር ሆይ ይህን የፈተና የጦርነት ያለመግባባት ጊዜ አሳልፍልን፣ አሳጥርልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። ኦ እግዚኦ አዕርፍ ነፍሰ ገብርከ ወልደ ገብርኤል ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የእናታችን የእመቤታችን የኪዳነ ምሕረት አማላጅነት የልዑል አምላክ የእግዚአብሔር ምሕረት ቸርነት የቅዱሳን ሁሉ ምልጃና ጸሎት ሁልጊዜ በወጣንበት በገባንበት ይጠብቀን። አቡነ ዘበሰማያት አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣
በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን፣
አቤቱ ከክፉ ሁሉ አድነን እንጂ
መንግሥት ያንተ ናትና
ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ለቅዱሳን ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ለኃጢአት ማስተስረያ ከልጅነት እስከ እውቀት የሠራችሁትን ኃጢአት ያስተስርይላችሁ። ሁላችሁም በየስማችሁ ከኃጢአት ማሰሪያ የተፈታችሁ የተለያችሁ ንጹሐን ቅዱሳን ቡሩካን ሁኑ። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እሺ፣ ወደሚቀጥለው መርሃ ግብራችን እንሄዳለን። መዘምራን ተዘጋጁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች እንደምን አደራችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እሺ፣ ከዚህ በመቀጠል ፕሮግራማችን በጸሎት ጀምረናል። የሰንበት መዘምራን አዎ ያላችሁን ዝግጅት አቅርቡልን።
አይቋረጥም፣ አይቋረጥም።
እሺ፣ መዝሙሩን ለመዘመር በስመ ሥላሴ በአብ በወልድ በመንፈስ ቅዱስ ስም። አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት አምነን። ኪዳነ ምሕረት እመቤት፣ እመቤት፣ ኪዳነ ምሕረት እመቤት፣ እመቤት፣ ነይልን ነይልን ካለንበት፣ ነይልን የአምላክን ትእዛዝ በሥራ የፈጸምክ የአምላክን ትእዛዝ በሥራ የፈጸምክ እስጢፋኖስ ሰማዕት ሊቀ ዲያቆናት ለምእመናን የተሾምክ እስጢፋኖስ ሰማዕት ሊቀ ዲያቆናት ለምእመናን የተሾምክ የአምላክን ትእዛዝ በሥራ የፈጸምክ የአምላክን ትእዛዝ በሥራ
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። የአገልግሎት ዘመናችንን ያርዝምልን። ዕድሜ ከጤና ጋር ይስጥልን። በጣም እናመሰግናለን። የዕለቱ ፕሮግራም በጸሎት ጀምረን ያው መዝሙር አስከትለናል። ከዚህ በመቀጠል ደግሞ አባታችን የዕለቱ የወንጌል ትምህርት ያስተምሩናል። ወደ አባታችን።
እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አደራችሁ? ቸሩ አምላክ እግዚአብሔር ቸርነቱን አብዝቶ ለዚህ ሰዓት ያደረሰን፣ በሀብቱ ስቦ በረድኤቱ አቅርቦ በቅዱስ ቤተ መቅደሱ ለጸሎት፣ ለአምልኮ፣ ለምስጋና፣ ለተማጽኖ ያሰባሰበን የአባቶቻችን የቅዱሳን አምላክ የእኛም አምላካችን እግዚአብሔር ስለ ፍጹም ምሕረቱ፣ ቸርነቱ፣ መግቦቱ፣ ጠብቆቱ ለእርሱ ክብር ምስጋና ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች ምልዕተ ውዳሴ ምልዕተ ክብር ድንግል ማርያም ጌታ መድኃኔዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው እንደየክብራቸው ክብር ምስጋና ይድረሳቸው። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ሰላም ለእናንተ ይሁን፣ አትፍሩ፣ እኔ ነኝ አላቸው ይላል። አሁን በጸለይነው በጸሎታችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን እንደሰማነው ተምረናል እኮ። እንዲሁ ዝም ብለን ሀሳቡን አንስተን መልሰን እንየው የሚለው ነው እንጂ እርስ በርሳችን እንድንማማር ነው እንጂ ጌታችን ክርስቶስ እኮ አስተምሮናል። በጸሎታችን ተምረናል። ወደ አባታችን ወደ እግዚአብሔርም ጮኸናል። አዲስ ትምህርት የለም። ምክንያቱም መምህራችን ፈጣሪያችን አምላካችን ሁለመናችን እርሱ በሕያው ቃሉ በቅዱስ ወንጌሉ በኪዳኑ በተአምሩ በአጠቃላይ በጸሎታችን በመዝሙሩ ተምረናል። ከኛ የሚጠበቀው ማስተዋል ነው፣ ልብ ማለት፣ የተነገረውን ቃል ወደ ራሳችን ሕይወት አስገብተን መኖር እንዳለብን ነው። እና አሁን ስንጸልይ ጌታ መድኃኔዓለም ክርስቶስ ሲያስተምረን ሰላም ለእናንተ ይሁን አለ። በሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ። እንግዲህ እነዚያ የመንገደኞች ታሪክ አላለቀም፣ ሳምንት የጀመርነው ማለት ነው። መንገደኞቹ ማን ናቸው? ሉቃስና ኒቆዲሞስ ናቸው። እነዚያ መንገደኞች ከኢየሩሳሌም 60 ምዕራፍ ወደምትርቀው ሄደው የነበሩ በሉቃስ ወንጌል ምዕራፍ 24 ከቁጥር 16 ጀምሮ እስከ 33 ሳምንት መድኃኔ ዓለም ክርስቶስ አስተምሮናል። ከዚህ ከቆመበት ለዛሬ የተነሳን ማለት ነው። ከዚህ በኋላ ቁጥር 33 ላይ መነሻችን ላይ በዚያን ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ይላቸዋል። እነዚያ መንገደኞቹ ማለት ነው። መንገድ ላይ ክርስቶስን አገኙት። እነሱ የክርስቶስን ነገር እያነሱ ሲጓዙ መንገድ ላይ አገኙትና አብሯቸው ሄደ። አብሯቸው እየተጓዘ እሱነቱን ሸሽጎ ማለት ነው። እሱነቱን ሰውሮ አብሯቸው ሲጓዝ አላወቁትም ነበር። ከዚያ ጥያቄ ያቀረበላቸው፣ እያዘናችሁ የምትሄዱ ምን ሆናችሁ ነው እየቆዘማችሁ ብሎ ሲላቸው፣ አንተ ለዚህ ሀገር እንግዳዋ ነህን ብለው ያለውን ነገር አስረዱት። እሱም እየጠየቀ እነሱም እየመለሱ እየተመላለሱ ከሚያድሩበት ቦታ እንደደረሱና እሱ ሊርቃቸው ሲል መሽቷል፣ ከእኛ ጋር አደር ብለው ግድ አሉት ይላል። ፍቅረ ቢጽ ጓደኝነትን አስተምሯቸው ነበርና ትዝ አላቸውና ውይይቱ ወይም የሱ ጥያቄ ደስ ስላላቸው ከእኛ ጋር አደር ሲሉት እሱም ፈጻሜ ፍቅር ነውና የመጣ ለእነሱ ነውና ሊያድር እንደገባ ሰምተናል። አብሯቸውም እንደበላ እንደጠጣ ሰምተናል። ባርኮ እንደሰጣቸው ያን በረከት ሲበሉ ዓይነ ሕሊናቸው እንደበረላቸው እና እንዳወቁት ሲያውቁት እሱ ተሰወራቸው። በዚያ ልባችን ሲቃጠልብን ያ አይደለምን አሉና ወደ ኋላ ተመለሱ። ይሄዱ የነበረ ወደ ኤማሁስ ነበረ። ተመልሰው ወደ ኢየሩሳሌም ወደ ከተማው ተመለሱ ማለት ነው። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና አብረዋቸው የነበሩትንም ተሰብስበው አገኟቸው። 11ዱ የተባሉት ሐዋርያት ናቸው። 12ኛው ማን ነው? አሳልፎ የሰጠው ይሁዳ ነው። ይሁዳ እዚያ ጋር ቀርቷል። እንዴት ቀረ? ሁልጊዜ የሚነገር ነው። እሱን አሳልፎ ከሰጠ በኋላ፣ ገንዘብ ከተቀበለ በኋላ መከራ እንደጸናበት አየና ምን አደረገ? ንጹሕ ደም ያስፈሰስኩ፣ ጻድቅ ሰው ያስገደልኩ፣ ለእኔ ወዮልኝ አለና ተጸጸተ። ከጥፋት በኋላ ቢጸጸትም አንድ ጊዜ ልቡናው ስለሸፈተ በውስጡ የመልካም ስራ ጠላት ስለተቆጣጠረው ማስተዋል አልቻለም። የእግዚአብሔር ልጆች፣ ማስተዋል አልቻለም። እግዚአብሔር ግን አሳልፎ ስለሰጠው፣ አሳልፎ ቢሰጠውም ያ ሁሉ መከራ በእሱ ምክንያት ቢደርስበትም አልጨከነበትም። ቸርነቱን ማየት አልጨከነበትም። እሱ ግን በጥፋት ላይ ጥፋት ምን አደረገ? ለሊቀ ካህናቱ ለሸጣቸው፣ ብሩን ለተቀበላቸው ብሩን መልሶ እንኩ ብራችሁን፣ እሱ ልቀቁልኝ አላቸው። ከዚያ ምን አሉት እነሱ? አንተ ለእኛ የምንፈልገው ሰጥተናል፣ እኛ ደግሞ ለአንተ የምትፈልገው ሰጥተንሃል። እኛ ከአንተ አንተ ከእኛ ምን አለን? ከዚህ ወግድ አሉት ይላል። እሱም ያን የተሸጠበትን ብር እዚያ ቤተ መቅደሱ ወረወረና እሱ ወርዶ ታንቆ ሞተ ይለዋል። ከዚህ አይነት ጥፋት እግዚአብሔር ይሰውረን። ሰው ማስተዋል ሲያንሰው፣ ፈተናዎች ሲከቡት የእግዚአብሔር መክቦት ረስቶ ማለት ነው። እግዚአብሔር እኮ አይደለም በአርአያው በመልኩ ከፈጠረው ፍጥረት ጋር ይቅርና ምን ይላሉ አባቶቻችን? ትንኝንም እንኳ የማይረሳ አምላክ ይላሉ። እውነትም አይረሳም እኮ እግዚአብሔር። ትንኝን የማይረሳ አምላክ። ትንኝ እንግዲህ ከፍጥረታት ሁሉ በጣም ያነሰች በእኛ ማለት ነው። በእግዚአብሔርማ ከዚያም ያነሰ ይኖራል፣ እኛ ስለማናውቀው ነው። ትንኝን እንኳ የማይረሳ አምላክ፣ እያለች የምትጮኸዋን ያችን የሚመግብ አምላክ አይረሳኝም ብሎ እያሉ አባቶቻችን ያስተምራሉ። ትንኝን የማይረሳ አምላክ አይደለም በአርአያው በመልኩ የፈጠረውን አይደለም እሱማ የመጣበት እኮ የታወቀ ነው። ይሁዳ ከየት እንደመጣ በታሪክ የሚነገር ነው።
የወጣ ሰው ነው። አባቱን የገደለ፣ እናቱን ያገባ፣ ብዙ ኃጢአት ያደረገ፣ ብዙ ጦረኛ የነበረ ሰው ነው። ከዚያ ውስጥ ነው ኃጢአት ተሰረየላል ብሎ አምጥቶት የነበረ። የተጠራበትን ረስቶ እንግዲህ ጌታውን ሸጠ። መሸጡ ሳያንሰው ራሱን ለመግደል ታንቆ ሞተ ይላል። እንግዲህ ወዲያው ከዚያ ሄደና ከእንጨት ላይ ገመድ አስሮ ሊታነቅ ማለት ነው። እዚያ ላይ እንትን ሲል እግዚአብሔር በእንጨቱ ላይ አድሮ አናግሮታል። የእግዚአብሔር ቸርነት ተመልከቱ። እንደው ታንቆ ሞተ ማለቱ ብቻ አይደለም። በዕለቱ እኮ አልሞተም ይሁዳ። 40 ቀን ቆይቶ ጌታ አረገልህ ሲሉት ነው ደንግጦ እዚያ ሰዓት የሞተ ይላል። ነፍሳት ከወጡ በኋላ የመጀመሪያው ወደ ሲኦል ገቢ እሱ ነው ማለት ነው። ሄዶ ከእንጨቷ ላይ ገመዱን አሰረ። እግዚአብሔር በእንጨቱ ላይ አድርጎ እንደ ወንድምህ እንደ ጴጥሮስ ንስሐ ግባ ብሎት ነበር። ምን አላት እንጨቷን? እሱ ራሱ ያልኳትን ትታ ያላልኳትን ይቺ ቀባጣሪ እንጨት ብሏል ይላል። ይቺ ቀባጣሪ እንጨት እኔ ግደይኝ አልኩሽ እንጂ መች እንደዚህ በይኝ። አንዳንድ ጊዜ እኛ በነገር በመጥፎ አስተሳሰብ የሰው ልቡና ሲሰክር ምንም አይሰማም። አማራጩ ሞት ይመስለዋል። ሞት አይደለም እኮ አማራጩ እኮ ራስን መግዛት ነው። ራስን መግዛት ከዘጠኝ ፈቃዳተ ሥጋ ተብሎ ከሚጠሩት ሐዋርያው ቅዱስ ጳውሎስ በጠቀሳቸው በመልእክቱ ዘጠኙ ፈቃዳተ ሥጋ ይላቸዋል። ከዚያ አንዱ ራስን መግዛት፣ ሰው ራሱን መቆጣጠር አቅቶት ነው። በዚህ ዘመን ኃጢአት ሰልጥኖብን፣ ክፋት ሰልጥኖብን፣ ዓይነ ሕሊናችን ታውሮ ማለት ነው። ይሁዳ የእግዚአብሔር ቸርነት በግዑዙ ፍጥረት ላይ አድሮ ቢጠራው ልብ አልገዛም። ይቺ ቀባጣሪ እንጨት ብሎ እንጨቱ ራሱ ወደ ታች አዘነበለ፣ እንዳይገድል ለመጥፋቱ ምክንያት እንዳይሆን። ያ የእግዚአብሔር ምሕረት ነው። እንጨቱ አቅም ኑሮት ሳይሆን እግዚአብሔር በዚያ ላይ አድሮ እያስተማረው ነበር። አልሰማም። ከዚያ ወድቆ በሽተኛ ሆኖ እስከ 40 ቀን ድረስ ይሆን ነበርና በ40 ቀን ነው የሞተ እና ታንቆ ሞተ ይላል ገጸ ንባቡ። በምስጢር ግን ሊቃውንት አባቶቻችን ምስጢር እንደሚያስተምሩን በተደጋጋሚ በድንጋዩ ላይ በእንጨቱ ላይ አድሮ አስተምሮት ነበር። በዚህ ሁኔታ እሱ እዚያ ጋር ቀረ ማለት ነው። ከዚያ 12 የተባሉት መደበኞቹ ሐዋርያት 11 ሆኑ። ከበዓለ ጰራቅሊጦስ በኋላ ደግሞ 12 ሆነዋል። ማን ገባ? በሱ ፈንታ ማትያስ ምትክ የሚባል ሐዋርያ ገብቶ 12 ሐዋርያት ተብለዋል ማለት ነው። እዚህ ጋር ግን 11ዱና አብረው የነበሩት ሌሎች የጌታ ቤተሰብ ስንት ናቸው? 120 ናቸው የሚባሉት። የሚከተለው ብዙ ነው። እነዚህ ብቻ ማለት ናቸው ግን አይደለም። ቁጥራቸው 12ቱ ሐዋርያት፣ 36ቱ ቅዱሳት የተመረጡ ሴቶች፣ 72ቱ አርድእት። አሁን በዚያ ጊዜ ሐዋርያው ጳውሎስ አልነበረም። ከዚያ በኋላ የሚመጣው ሁሉ ይደመራል። ቁጥሩ ግን ከዚህ በመጽሐፍ ቤተሰብ ተብሎ የሚጠሩት ግን እነዚህ ብቻ ናቸው። ግን የሚከተለው ይሄ ብቻ አይደለም። ከዋለበት የሚውል፣ ካደረበት የሚያድር። አሁን ለምሳሌ አሁን ሐዋርያ ጳውሎስ ጌታ ባረገ በስንት ዓመት ነው ያመነ? በ8 ዓመቱ ነው ያመነ። ክርስቶስ ባረገ በ8 ዓመት። እንግዲህ አሁን ከ120 ቤተሰብ ገብቶ ተቆጥሯል። ሙሉ ነው። ከዚያ በኋላ በእምነት አምኖ የሚመጣው ሁሉ ሴቶች ከ36ቱ ቅዱሳት አንስት፣ ወንዶችም ከ72ቱ አርድእት ከቤተሰቡ ይቆጠራል። ግን ከ120 አይበልጥም ቁጥሩ በመጽሐፍ የተገለጠ ማለት ነው። ከዚያ በላይ ነው። አንዱ በቅዱስ እስጢፋኖስ ጊዜ ቅዱስ እስጢፋኖስ በድንጋይ ሲወገር የስንት ሕዝብ መሪ ነበር ይባላል? እሱ 8000 ማህበረ እስጢፋኖስ ይባላል። ያ 8000 አንድ ቀን ሊቀ ሐዋርያት ቅዱስ ጴጥሮስ፣ አንድ ቀን ያስተማረው ስንት ሰው አምኗል? 3000። በሌላ ቀን ደግሞ እንደዚህ በአንድ ቀን ማስተማሪያው ደግሞ 5000፣ 8000። አሁን 8000 ሐዋርያቱ ከዚህ ውስጥ ናቸው ማለት ነው። በየቀኑ የሚያምነው ብዙ ነው፣ የሚጠመቀው ብዙ ነው። ግን 8000 ማህበረ እስጢፋኖስ ተብሎ ይጠራል ማለት ነው። ቢቆጠር ግን ከዚያ በላይ ነው ህዝቡ ማለት ነው። ሐዋርያትም እንደዚህ ከዋለበት የሚውሉ፣ ትንቢት የተነገረላቸው፣ ሰው የተቆጠረላቸው እነዚህ ናቸው። በቁጥር ሲቆጠር ግን ብዙ ነው ማለት ነው። ግን እንደዚያ ተብሎ ነው የሚነገረው። እና 11ዱና አብረው የነበሩት እንዲህ እያሉ ተሰብስበው ጌታ በእውነት ተነስቷል እያሉ እያወሩ በጽርሐ ጽዮን ትባል የማርቆስ እናት ቤት፣ የማርያም ባውፍልያ ትባላል። የማርቆስ እናት ቤት፣ ማርቆስ የወንጌላዊ ማለት ነው። የእሱ እናት ቤት ቤተ ክርስቲያናቸው ነበር፣ የመጀመሪያ ቤተ ክርስቲያን ማለት ነው። በዚያ ተሰብስበው ሳሉ ጌታ በእውነት ተነስቷል፣ ለስምዖን ታይቶታል እያሉ ሲነጋገሩ እነዚህ ሰዎች ደረሱ። እነርሱም የሆነውን ሁሉ ያወሩትን ከኤማሁስና ከኢየሩሳሌም መንገድ መካከል ተነስተው አብሯቸው እንደተገናኛቸውና ሲያወራላቸው እንደነበር ከኦሪት ነቢያት፣ ከነቢያት፣ ከኦሪት ከሙሴ መጽሐፍ፣ ከነቢያት ከነ ኢሳይያስ፣ ከነ ኤርምያስ፣ ከዚያ ሁሉ እየጠቀሰ ሲያስተምራቸው ቆይቶ እንጀራ ባርኮ እንደሰጣቸውና መጀመሪያ ከእነሱ ጋር ሊያድር እንደገባ ባርኮ እንደሰጣቸው እንዳወቁትና ሲያውቁት ደግሞ እንደተሰወረባቸው ይህ ሲተርኩላቸው ሲያወሩ ማለት ነው። በዚያ በዝግ ቤት እንግዲህ አይሁድን ስለፈሩ ዘግተው ነው ያሉት። ያመነ፣ በክርስቶስ ያመነ ቤቱ ይቃጠል፣ ንብረቱ ይወረስ ተብሎ አዋጅ ታውጆ ነበርና አይሁድን ስለፈሩ በዚያ ስለ እሱ ሲያወሩ ሲነጋገሩ፣ አሁን ያልኩት ቃል ምንድን ነው? ሲነጋገሩ ጌታ ኢየሱስ ክርስቶስ ከየት መጣ ሳይሉት ማለት ነው። በምልአት ያለ እግዚአብሔር አሁን ከዚህ አለ ከዚያ የለም፣ ስልክ silent አድርጉ። ከዚያ የለም ከዚህ አለ የማይሉት አምላክ በምልአት ያለ ማለት በሁሉ ያለ ማለት ነው። በለበሰው ሥጋ በመካከላቸው ተገለጠና ይላል። ተገለጠና ሰላም ለእናንተ ይሁን፣ አትፍሩ፣ እኔ ነኝ አላቸው ይላል። አይተውት የማያውቁት ነገር ነው ይሄ ነገር። አሁን በመካከላችን የሆነ ነገር ቢከሰት እንደነግጣለን። የምንይዘው የምንጨብጠው የሚጠፋ እና ሰላም ለእናንተ ይሁን ስለፈሩ ደግሞ እኔ ነኝ አትፍሩ። ለማጽናናት ደግሞ ይኸው የተወጋው ጎኔ፣ የተቸነከረው እጄን እግሬን እዩኝ አላቸው። ምታትን መሰላችሁ ደግሞ ይላል። በዚህ አላመኑትም። ለምትሃት አልቦቱ ሥጋ ወዐጽም፣ አጥንትና ሥጋ የሚዳሰስ ነገር የለውም። በዓይን ሊታይ ይችላል። ምትሃት በዓይን ይታያል፣ በእጅ ግን እንደዚህ አይዳሰስም። ይኸውና የተወጋው ጎኔ፣ የተቸነከረው እጄ እግሬ አላቸው ይላል። እንግዲህ ጸሎት ሁልጊዜ በቤተ ክርስቲያናችን የምትጸለይ ጸሎት በየትኛውም ሰዓት በጸሎተ ፍትሐት ሰው ሲሞት፣ በጸሎተ ክርስትና፣ በማናቸውም ጸሎት ቤተ ክርስቲያን በምትጸለየው ጸሎት ሁሉ የክርስቶስ ሰላም በመካከላችን እንዲሰፍን፣ ክርስቶስ በመካከላችን እንዲገኝ እሱ የተናገረውን ቃል ሁልጊዜ እንናገራታለን። በምልአት ያለ እግዚአብሔር በመካከላችን መሆኑን የሚያረጋግጫ ማለት ነው፣ የሚያረጋግጥ ነው። በምልአት አለ እግዚአብሔር፣ በሁሉ ቦታ አለ እግዚአብሔር። በሁሉ ቦታ ብቻ አይደለም፣ ዓለምን በመዳፉ በመሃል እጁ ነው የያዛት። አሁን በመዳፍ ያለ ነገር አይሰወርም፣ ከእሱ የሚሰወር ነገር እንደሌለ ያጠይቃልና ሰላም እግዚአብሔር፣ ፍቅረ እግዚአብሔር፣ ረድኤተ እግዚአብሔር በእኛ ተገልጦ የምንሻው ሁሉ እንዲያደርግልን፣ አዎ፣ በምንጸልየው ጸሎት ሁሉ በተለይ ደግሞ በማህበር ጸሎት፣ በግልም ጸሎት መጸለይ ለሚችል ሁሉ ይጸለያል ጸሎቱ። አዎ፣ ክርስቶስ ያስተማረው ጸሎት መጀመሪያ ይህን ቃል የተናገረው ለነፍሳት ነው። በሲኦል ላሉት ነፍሳት የተነገረው የመጀመሪያው ባለተስፋ አዳም ትንቢት ሲናገር ሱባኤ ሲቆጥር ይኖር ነበር። ከዚያ እግዚአብሔር ገልጦለት 5500 ዘመን ሲፈጸም እግዚአብሔር አምላክ ዓርብ በ9 ሰዓት፣ ይቅርታ፣ ዓርብ በ11 ሰዓት ብርሃነ መለኮቱን ገልጦለት ተናገር አለው ይላል። ምን አለ? ተንሥኡ ለጸሎት፣ ለጸሎት ተነሱ አላቸው። ለእነማ? በሲኦል ላሉት ነፍሳት ሁሉ ማለት ነው። አዎ፣ በሲኦል ላሉት ነፍሳት ሁሉ ለጸሎት ተነሱ አላቸው። ጌታ እግዚአብሔርም ደግሞ ብርሃነ መለኮቱን ገልጦላቸው በሲኦል ላሉት ነፍሳት ደግሞ ምን አላቸው? ምን እንዲሉ አደረጋቸው? አቤቱ ይቅር በለን፣ እግዚኦ ተሣሃለነ፣ አቤቱ ይቅር በለን እንዲሉ አደረጋቸው። አቤቱ ይቅር በለን አሉ ነፍሳት በሲኦል። ክርስቶስም ደግሞ በአካለ ሥጋ ቀራንዮ ነው ያለ፣ በአካለ ነፍስ መለኮት በምልአት ነው ያለ፣ በሁሉም አለ መለኮት። እለ ውስተ ሲኦል ፃኡ ወእለ ውስተ መቃብር ተከሠቱ። ሰላም ለእናንተ ይሁን፣ ከባሕርይ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስ አስታረቅኳችሁ ብሎ በሲኦል ያላችሁ ውጡ፣ በመቃብር ያላችሁ ደግሞ ተገለጡ ብሎ ያን ጊዜ በሲኦል ያሉት ነፍሳት ሁሉ ከመጀመሪያው ሲኦል ገቢ ከአቤል ጀምሮ ያሉትን እስከ ዕለተ ዓርብ ድረስ አወጣቸው። በዚች ቃሉ ማለት ነው። አዎ፣ በዚች ቃሉ። ሁለተኛ በዚህ ቀን ነው፣ በዕለተ ትንሣኤ ነው። ቤተሰቦቹ፣ ባለሟሎቹ፣ ወዳጆቹ አይሁድን ስለፈሩ በዝግ ቤት ተቀምጠው ሳለ ሰላም ለእናንተ ይሁን አላቸው። ሰላሙን ሰበከላቸው ማለት ነው። ይህ ሰላም እስከ ዓለም መጨረሻ ድረስ ሲሰበክ ይኖራል። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ ሰላሜን የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም ብሎ እሱነቱን ገለጠላቸው ማለት ነው። እንደ ሐዋርያት እንደሰማነው ተጠራጥረዋል። ምትሃት መስሏቸው ነበር። አስረዳቸው። እስከ እንደዚህ ነው የሚጨነቀው እግዚአብሔር እኮ ለእኛ። እኛ ግን የአምላካችን ለእኛ ያለውን ሀሳብ ለእኛ ያለውን ፍቅር አንረዳውም። በራሳችን ልቡና ነው የምንጓዘው። የእግዚአብሔር ልጆች፣ ትውልዱ እኮ በራሱ እየሄደ ነው አሁን እየጠፋን ያለን እኮ። በነቢያት ተናግሮ እግዚአብሔር ሕዝቤ እውቀት ከማጣቱ የተነሳ ጠፋ አይደል ያለ? ካለማወቃችን የተነሳ እግዚአብሔር ፍቅር መሆኑን፣ ሰላም መሆኑን፣ የሰላም አለቃ የሰላም ባለቤት መሆኑን ባለማወቃችን የተነሳ ይኸው እንደ ክፉ አድራጊው ልባችን በክፉ ሀሳብ ተቃጥሎ ማለት ነው። በክፉ ሀሳብ ሰክሮ መደማመጥ የለ፣ መሰማማት የለ፣ መተሳሰብ መተዛዘን የሚባል የለም። በእውነት እግዚአብሔር ሰላሙን በእያንዳንዳችን ሕሊና ያሳድርልን። ለሐዋርያት ሰላሙን ያሳድርላቸው። ያ ተጨንቀው ተጠበው ግራ ገብቷቸው ነበር። አሁን አስቡት፣ በዚያ ሰዓት አሁን እኛ አዲስ አዲስ ነገር አሁን እያንዳንዳችን የሰማነውን የገጠመንን አውሩ ብንባል ውካታ ቀን ነበር በዚያ ሰዓት። እስቲ በሕሊናችሁ ሳሉት። ሴቶች ሲመላለሱ አድረዋል። እነ ማርያም መግደላዊት፣ ሌሎችም እናታችን እመቤታችን መካከል አድርገው ሐዋርያቱም ሲመላለሱ አድረዋል። በተለይ ሴቶች ሁሉም የኔን አድምጡ፣ የኔን አድምጡ ነበር የሚሉ ነበር። በዚያ ሰዓት ነው ሲውካኩ ሲንጫጩ፣ ለጴጥሮስ ታይቶታል፣ ለሌሎችም እያሉ ሲውካኩ ስለ ክርስቶስ በመካከል ነግሶ በመካከል ተገልጦ ሰላሙን ገለጠላቸው። ዓለም በሰላም እጦት ምክንያት ባለመደማመጥ፣ ባለመግባባት ይኸው የዚያን ዘመን ይመስላል። እነዚያ በአንድ ቤት ናቸው። እኛ ደግሞ በዓለም ሆነን ሰላም እግዚአብሔር ከእኛ ላይ ተነስቶ ምሕረቱ ቸርነቱ ሳይርቀን የሰላም ባለቤቶች ባለመሆናችን ምክንያት ይኸው ሰላም እግዚአብሔር ያስፈልገናል በዘመናችን ማለት ነው። እና ክርስቶስ ሰላም ለእናንተ ይሁን አላቸው። ምትሃትም የሚያዩ መሰላቸው። እንዲህም አላቸው፣ ምን ያስደነግጣችኋል? በልባችሁስ እንዲህ ያለ ሐሳብ ለምን ይነሳሳል? እጄና እግሬን እዩ፣ ዳስሱኝም፣ እኔ እንደሆንኩ እወቁ። በእኔ እንደምታዩት ለምትሃት አጥንትና ሥጋ የለውምና። ይህንም ብሎ ያው እጆቹን እግሮቹን አሳያቸው። ከድንጋጤ የተነሳ ገና ሳያምኑ ደስ ብሏቸው ሲያደንቁ ሳለ በዚህ አንዳች የሚበላ አላችሁን አላቸው ይላል። ሁሉ ለማሳመን ሁሉ እንግዲህ ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት የሆነ አምላክ ተበረደ፣ ተራቆተ፣ ከእንስሶች ሙቀትን ፈለገ። የሚያስፈልገው እናቱ የምታለብሰው እስከምታጣ ድረስ እሳተ መለኮት የሆነ አምላክ ማለት ነው። በዚህም ደግሞ እነሱን ለማጽናናት ሲል በዚህ አንዳች የሚበላ ነገር አላችሁን አላቸው። አዎ፣ የሚበላ እሱ ምግብ አምሮት አይደለም። እነሱን ለማሳመን፣ እነሱን ለማጽናናት፣ እነሱ እንዲረጋጉለት ቤተሰቦቹ ናቸው የቆዘሙት ያዘኑት። በዕለተ ዓርብ ሁሉ ተበትኗል አይደል? አንዳችም ሰው አልነበረም በዕለተ ዓርብ። ምንድን ነው በዚህ በጸሎተ ቅዳሴ የምንጸልየው ታላቅ ጸሎት ፍትሐ ዘወልድ በሚባለው ጸሎታችን ምን እንላለን? ስማዕ አንተ ተአምር ድካሞ ለሰብእ፣ የሰውን ድካሙን አንተ ታውቃለህና እንላለን አይደል? የእኛን ድካም ከእኛ በላይ የሚያውቀው እሱ እግዚአብሔር ነው። ግን ድካማችንን አውቀን አለመገዛታችን፣ ድካማችንን አውቀን ቸርነቱን ምሕረቱን እያሰብን አለማመስገናችን ያስፈርድብናል እንጂ እግዚአብሔር የሰውን ድካም ያውቃል። በዕለተ ዓርብ ያ ሁሉ ተለይቶት ብቻውን ሆኖ ያ ሁሉ ጸዋትወ መከራ ሲቀበል ያን አላዘከረባቸውም ክርስቶስ። ሳያዘክርባቸው ነው ድካማቸው ሁሉ እሱ ሸፍኖ፣ በዚህ ቀን ግን የሚበላ አንዳች ነገር አላችሁን አላቸው ይላል። ይኸው ያሉት እናቶች ናቸው። እንዲህ ሲላቸው ተጽናኑና የሆነ ነገር አቀረቡለት። በፊታቸው ያዩት በላ፣ ቀመሰላቸው። ከማር ወለላ ከተጠበሰ ዓሣ ቀመሰላቸው ይላል። ይኸው፣ አዎ፣ መብል መጠጥ ስለሚያፋቅር ፍቅሩን እየገለጠላቸው ነው ማለት ነው። በረከተ ኅብስት አብልቷቸዋል። ምን ያላደረገው ታምራት አለ? ያንን ድሮ እንዳዩት፣ ድሮ እንደሚሰሙት፣ ድሮ እንደሚያደርገው ለእነሱ ሲል ማለት ነው። ከዚያ በኋላ እርሱም በሙሴ በነቢያት በመዝሙር ስለ እኔ የተነገረው ይፈጸም ዘንድ እንዳለው ከእናንተ ጋር ሳለሁ የነገርኳችሁ ነገሬ ይህ ነው አላቸው። አዎ፣ ከእናንተ ጋር ሳለሁ 3 ዓመት ከ3 ወር ያስተማርኳችሁ ይህ ነው። መሞቴ፣ መነሳቴ፣ መሞት፣ መከራ መቀበሌ። አዎ፣ ያስተማራቸው ሁሉ በአጭር አገላለጽ ወንጌላዊ ሲጽፍ፣ ሉቃስ ሲጽፈው የነገርኳችሁ ይህ ነው ሲል እነሱም አስተዋሉና ምን ይላል ቀጥሎ ያለው ንባብ ያቆምንበት፣ ከዚህ በኋላ እንዲያስተውሉ አእምሯቸው ሕሊናቸውን ከፈተላቸው ይላል። እኛም ልዑል አምላክ እግዚአብሔር የምንሰማውን ቃል፣ የእግዚአብሔር ቃል በየቤታችን በእጃችን ላይ ነው ያለ። በምንሰማው ቃል እግዚአብሔርነቱን አውቀን እግዚአብሔር አምላካችንን በሰቂለ ሕሊና በነቂዐ ልቡና በትሑት ሰብእና በየዋህ ልቡና አመስግነን አክብረን በሥጋ የሚያሻንን በነፍስም ለርስቱ የበቃን እንድንሆን እግዚአብሔር ዓይነ ሕሊናችን ይክፈትልን። ሰላሙን እግዚአብሔር በሕይወታችን፣ በኑሯችን፣ በዓለማችን፣ በምድራችን ያወርድልን። የክርስቶስ ሰላም ከዓለሙ ሰላም የተለየ ስለሆነ ክርስቶስ በማይክሮ ሰከንድ በማይቆጠር ጊዜ ውስጥ ሰላሙን ሲያመጣው የሚንጫጫው ዓለም ሁሉ ጸጥ ረጭ ይላልና ሰላሙን ለዓለማችን ያውርድልን። ይቆየን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን አሜን። አብሮ ያሰማን፣ አብሮ መንግሥቱን ያውርሰን።
ቃለ ሕይወትን ያሰማልን አባታችን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመንዎን ያርዝምልን። የሰንበት መዘምራን ያላችሁን ፕሮግራም አቅርቡልን።
መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን፣ አምነን እንዘምራለን። በመኑ በአምሳለ መኑ በአስተማስለኪ፣ በመኑ በአምሳለ መኑ ላስተማስለኪ እመቤቴ የኛ አማላጅ አዛኝቷ ድንግል ምልዕተ ውዳሴ።
በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁ መድኃኒት ክርስቶስ ከውድቀት ያነሳኝ። ስጦታው ብዙ ነው ለእኔ የሰጠኝ፣ ተመስገን ብቻ ነው አምላክ ላንተ ያለኝ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። እንደ በርጤሜዎስ ዕውር የነበርኩት ዛሬ ግን በአምላኬ ድነት አገኘሁኝ። ፍቅሩን ለመንገሬ ብርሃን ሆኖኛል። ኢየሱስ ስለሆንኩኝ ሰላምን ሰጥቶኛል። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በመልክ አጠራር በፍቅር የጠራኸኝ፣ ከአጋንንት እስራት ነፃ ያወጣኸኝ፣ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። የዕዳ ደብዳቤን ጌታዬ ቀደደው፣ የማዳኑን ሥራ ባይኔ አይቻለሁ። ቸርነቱ አያልቅም ድንቅ የሆነ ጌታ፣ ስሙን እናመስግን እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። የዕለቱን ፕሮግራም እዚህ ላይ ጨርሰናል። ስለዚህ አባታችን የዕለቱን ፕሮግራም በጸሎት ይዘጉልና አስተያየት፣ ሀሳብ ካለ እንቀበላለን። የለም፣ ሌላው እንግዲህ ያው አዎ ስላልነበርኩኝ መቼስ ብዙም ወደ እርስዎ ላስተላልፍና መልእክትም ካለ።
እሺ፣ እሺ። ቃለ ሕይወት ያሰማልን። እግዚአብሔር አምላካችን አገልግሎታችን፣ ጩኸታችን ሁሉ የክብር የበረከት አድርጎ ይቀበልልን። ስላሳለፍነው ስለ ትንሣኤው በዓላችንም ስለ ቀጥሎ ስላለውም እንግዶችንም አስተናግደን ስለላክነውም እንግዲህ አንድ ቀን እንወያያለን። እዚህ በዛ ስንል ማለት ነው። እግዚአብሔር ቢፈቅድ በሚቀጥለው ሳይሆን በወዲያኛው የሚቀጥለው ሳምንት ጉዟችን ነው አይደለም? አዎ፣ በዓለ ደብረ ምጥማቅ፣ በዓለ ደብረ ምጥማቅ ጉዟችን ነው። ሳምንት በኋላ በወዲያኛው ወይ በወዲያኛው ማለት ነው። ይህ ወቅት እንግዲህ ዘመነ ትንሣኤ ነው።
ዘመነ ትንሣኤ መደዳውን 50 ቀን ሙሉ የምናከብረው በዓላችን ነው። ለ50ው ቀን ደግሞ ግማሹ የሚቀጥለው፣ ለ50 ቀን ግማሹ፣ እሺ፣ ለ50 ቀን ግማሹ የሚቀጥለው ረቡዕ ነው ማለት ነው። 25 በዓለ ርክበ ካህናት። ዛሬ 20 ቀንኛ ነው። ዛሬ 20፣ ነገ 1፣ እሑድ 22፣ ሰኞ 3፣ ማክሰኞ 4፣ ረቡዕ 25 ርክበ ካህናት ማለት ነው። ትንሣኤ በዋለ በ25ኛው ቀን በዓለ ርክበ ካህናት አባቶቻችን ሊቃነ ጳጳሳት ተሰብስበው ስለ ቤተ ክርስቲያን ጉዳይ የሚወያዩበት ማለት ነው። እና እንደማመጥ እሺ፣ እና ሳምንት ጉዟችን ነው። ያልተመዘገባችሁ የመጨረሻ ምዝገባ 2 ቀን 3 ቀን ቀርቶናል። ሳትመዘገቡ ጊዜ እንደምለው ሳትመዘገቡ አትምጡ፣ ላትሄዱ ደግሞ አትመዝገቡ። ይሄ ሕጋችን መሆን አለበት። ብዙ ጊዜ በተደጋጋሚ ጉዞ ስለምናደርግ አስቀድመን ደግሞ በተለይ ወቅት ደግሞ የቱሪስት ወቅት ስለሆነ ባስም አይገኝም። ቶሎ አስቀድመን ካልያዝን ማለት ነው። ቱሪስቱ ስለሚበዛ፣ ቱሪስት የሚበዛበት ወቅት ነው የበጋው። ከየካቲት ከጥር ጀምሮ እስከ መስከረም እስከ ጥቅምት ድረስ እንግዲህ ጆርዳን ቱሪስት የሚበዛበት ሀገር ሆኗልና አስቀድመን ተመዝግበን ባስ ካልያዝን ቶሎ ላናገኝ እንችላለን። ሲቀርብ ደግሞ በጣም ያስወድዱታል። ስለዚህ የምትሄዱ ሁሉ ተመዝገቡ፣ ለጓደኞቻችሁ ንገሯቸው። ስለነበረን ቆይታ የልዑል አምላክ እግዚአብሔር ስም የተመሰገነ ይሁን። እንዳትረሱ፣ ሳምንት ቤተክርስቲያን ፕሮግራም የለንም። በወዲያኛው ሳምንት ነው የምንገናኝ ማለት ነው። ምናልባት አንዳንድ ሰው ዘንግቶ ወደዚህ እንዳይመጣ ለማለት ነው። ጉዟችን ያው አስቀድሜ ተናግሬዋለሁ። አንጃረ ማርያም ይባላሉ። ብዙ ሰዎች እዚህ የነበሩት እኮ ብዙ ጊዜ ይመኙልናል ወደዚያ ጉዞ እንድንሄድ ማለት ነው። ጥንታዊ ታሪካዊ ቦታ ነው፣ የበረከት ቦታ ነው እያሉ ብዙ ጊዜ ይጋብዙን ነበር። እኛ ደግሞ ያው ሰዎች ባሉን ሰዓት ሳይሆን እግዚአብሔር ባለ ሰዓት ደግሞ ያው አዘጋጅተናል። እንዳያመልጣችሁ ነው መልእክቱ። እግዚአብሔር አምላክ ይህን መንፈሳዊ አገልግሎታችን ተቀብሎ የምንባረክበት፣ የምንቀደስበት፣ ራሳችን ገዝተን ለአምልኮተ እግዚአብሔር ልባችን የሚነካበት አገልግሎት እንዲያደርግልን ፈቃዱ ይሁንልን። ለጸሎት እንነሳ። እውነት ያስጀመረን አስጀምሮ እስከዚህ እንድናመሰግነው ጊዜውን ባርኮ ቀድሶ የሰጠን የአባቶቻችን አምላክ ቅዱስ እግዚአብሔር ለእሱ ክብር ምስጋና ይድረሰው። ሀገራችን፣ ዓለማችን፣ ምድራችንን በጽኑ ሰላሙ ሰላም ያድርግልን። የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ለሁላችንም መጨረሻችን ያሳምርልን። በተለያየ ጸዋትወ መከራ ያሉትን ወገኖቻችን ጭንቀታቸውን፣ ችግራቸውን፣ ራባቸውን፣ ጽማቸውን ያስወግድልን። የሞቱት ወገኖቻችንን ነፍስ ይማርልን። የታሰሩት ወገኖቻችንን ያስፈታልን። የታመሙት ወገኖቻችንን ይፈውስልን። ልዑል አምላክ እግዚአብሔር ሆይ ይህን የፈተና፣ የጦርነት፣ ያለመግባባት፣ ያለመደማመጥ ዘመን አሳልፈህ ከተባረከው ዘመን አድርሰን። ያንተ ቸርነት የእናታችን የኪዳነ ምሕረት አማላጅነት የቅዱሳን ሁሉ ምልጃና ጸሎት አግዞን ለሁላችንም መጨረሻችን አሳምርልን ብለን እንማጸናለን። አቡነ ዘበሰማያት አባታችን ሆይ
በሰማያት የምትኖር፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣
በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ
በመልአኩ በቅዱስ ገብርኤል ሰላምታ
ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። ልዑል እግዚአብሔር አምላክ ሁላችንን ይባርከን ይቀድሰን። አሜን። እንግዲህ።